ያለ በመቁጠሪያ በጧፍ የሚገርፋችሁ እናንተ የእግዚአብሔር ልጆች ናችሁ። ጣዖት የሚያመልክ ሕዝብ ሳይገረፍ የእግዚአብሔር ሕዝብ ለምን ይገረፋል? እንዴት ገላጋይ እናጣለን? በገዛ እጅ በበሽታ ላይ በሽታ የምትጨምር ባለጸጋ ያለ ሰዓቱ እየበላ ጥናት አለብኝ ምን አለብኝ በጨጓራ እያማኛችሁ ጠዋት የምትበሉ ሀገር ዋጋ ያስከፈላችሁ በቅዱስ ጊዮርጊስ ስም እለምናችኋለሁ። ይሄ ጾማችን የሞት ሽረት ጾማችን እኮ ነው። እዚህ ሰንበት ትምህርት ቤት ያደጋችሁ ወጣቶች በየፌርማታው በየታክሲው የምትከራከሩ አርፋችሁ አትቀመጡ። የሚከራከሯችሁን ሰዎች ላኳቸው ወደ መምህራን። እኛ በሚገባቸው ቋንቋ እናናገራቸዋለን። በዚህ አጋጣሚ የሚዲያ አርበኞች ቤተ ክርስቲያን የማታውቃችሁ እናንተም የማታውቋት ስለ ተዋህዶ የምትተነትኑ ድስኩራሞች እግራችሁን ሰብስቡልን።
በዚህ ቦታ ዛሬ ተገኝተው የሚያስተምሩን ታላቁ ተጠያቂ ሊቅ ናቸው። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በቅድስት ሥላሴ ዩኒቨርሲቲ የሐዲሳት መምህር የሆኑት እጅግ የምንወዳቸው ወንጌላዊ መምህር መጋቢ ሐዲስ መምህር ወልደ ትንሣኤ ይሆናሉ። ወደ እርሳቸው እንሄዳለን። እሳቸው ያስተምሩናል። ሁላችን ተረጋግተን ወንጌሉን እንድንሰማ በእግዚአብሔር ስም አደራ እላችኋለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ብፁዕ አባታችን ብፁዕ አቡነ እንጦንስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የምዕራብ ሐረርጌ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ ክቡር መላከ ሰላም መምህር አይነኩሉ፣ የመሰባሰባችን ምክንያት የሆነው የዚህ ቤተ ክርስቲያን ዋና አስተዳዳሪ፣ ውሉደ ያሬድ ውሉደ ክህነት አማልክት ዘበጸጋ፣ ክቡራን ሊቃውንተ ቤተ ክርስቲያን፣ ክቡራን አበው መነኮሳት፣ ሰባኪያነ ወንጌል፣ ዲያቆናት፣ መዘምራን በየማዕረጋችሁ የበዓላችን ድምቀት የሆናችሁ የሰንበት ትምህርት ቤት ወጣቶች፣ ዛቲ ዕለት እንተ ገብረ እግዚአብሔር፣ ይሄ የምንባላበት ዓለም፣ ይሄ የሀገራችንን ልጅ የወንዛችንን ልጅ ያስቀየምንበት ዓለም፣ ይሄ እግዚአብሔርን አሳዝነ ነው። ዝናብ ሲዘንብም ሳር ታበቅል የነበረችዋ ምድራችን በፈሰሰው ደም ብዛት ግፉን መሸከም አቅቷት የምትንቀጠቀጥበት ዓለም ቀጠሮ የተያዘለት ዓለም ነው። ከደመና በታች ባለው አኗኗር ቀልባችሁን ያጣችሁ ይህ ዓለም ቀጠሮ የተያዘለት ዓለም ነው። ከኛ ከኦርቶዶክሳውያን ብዙ ይጠበቃል። እግዚአብሔርን ወክላ በዚህ ዓለም የተገለጠችዋ ሰማያዊት የእግዚአብሔር ባለሙሉ እንደራሴ ኢትዮጵያ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከእግዚአብሔር የተቀበለችውን ኃላፊነት ስትወጣ ዓለም በቅጡ በቅጡ መሆኑ አይቀርም። ዛቲ ዕለት እንተ ገብረ እግዚአብሔር፣ የምንኖርበት ዓለም የቀጠሮ ጊዜው ሲደርስ ሊያሳልፍ በቀዳማዊ ምጽአቱ በክበበ ትስብእት በሥጋ ማርያም በትሑት ሰብእና የተገለጠው አምላክ በግርማ መለኮት ለሁለተኛ ጊዜ እንደገና ይመጣል። የእኛ አባት እመጣለሁ ብሎን ነው የሄደ። ይመጣል። የዘራውን ሊያጭድ ይመጣል። ያስተማረውን ሕዝብ ሊቆጣጠር ይመጣል። ብልህ ማለት፣ አዋቂ ማለት፣ ክርስቲያን ማለት አባቱ ዳግመኛ ይህን ዓለም ሊያሳልፍ ሲመጣ በቀኙ የሚያስቆም ክርስቲያናዊ ስነ ምግባር ሰርቶ መገኘት ነው። ምዕመናን አደራችሁ እንዲህ በየክብረ በዓሉ ተገናኝተን ተገናኝተን ነጭ ለብሰን ካባ ለብሰን የዚያን ዕለት እንዳንለያይ እግዚአብሔር ተረፈ ዕድሜያችንን የምንጠቀምበት አስተዋይ ልቡና ለሁላችን ያድለን።
አደራችሁ የዚያን ዕለት እንዳንጠፋፋ በቀኙ በኩል እንድንገናኝ። የእኛ አባት ከድንግል ማርያም መጋቢት 29 ቀን የተጸነሰው ጌታ ይህንን ዓለም ሊያሳልፍ በዕለተ እሑድ የፈጠረውን ዓለም እምኀበ ቦ ኀበ አልቦ ሊያሳልፍ ይመጣል ይመጣል። እሱን እንጠብቃለን። አባት ሲመጣ ደግሞ መፍራት ተገቢ ነው እንዴ? አይደለም። አባቱ ሩቅ ሀገር የሰነበተበት የሄደበት ልጅ ለአባቱ ደውሎ ልመጣ ነው ሲለው ቆይ ነው የሚለው፣ ና ነው የሚለው። ባባ ና ናፍቄያለሁ ይላል አይደል? ልጅ ነው። የእንጀራ ልጅ ከሆነ ቆይ ሊል ይችላል። ጎረቤት ከሆነ ቆይ ሊል ይችላል። ልጅ ግን ና ነው። እኛ የእግዚአብሔር ልጆች ሁነናል አይደል ምዕመናን? በ40 በ80 ቀናችን አፈ ወልድና ስመ ክርስትና አግኝተን በማዕከላዊ ጸረ ዮርዳኖስ ከአብራከ መንፈስ ቅዱስ ስንወለድ ወለእለሰ ተወክፍዎ ወሀቦሙ ስልጣነ ውሉደ እግዚአብሔር ይኩኑ ለእለ አምኑ በስሙ። የእግዚአብሔር ልጆች የማን ልጆች ሆነናል ምዕመናን? አትነግሩኝም? የእግዚአብሔር ልጆች ሆነናል። እኛ ሀደግነ ቀዳማየ አበ አዳምን ትተናል። ዘውእቱ አዳም ወቦቱ ማሰነ፣ በሱማ ከገነት ወጣን፣ ከፈጣሪያችን ተጣላን፣ እሱን ትተናል። አሁን እኛ የዳግማዊ አዳም የኢየሱስ ክርስቶስ ልጆች ነን። እናንተ ጥቁር ነገር እያያችሁ እየለፈለፋችሁ ማንም የሚጫወትባችሁ ልቀቅ እያለ በመቁጠሪያ በጧፍ የሚገርፋችሁ እናንተ የእግዚአብሔር ልጆች ናችሁ። ጣዖት የሚያመልክ ሕዝብ ሳይገረፍ የእግዚአብሔር ሕዝብ ለምን ይገረፋል? እንዴት ገላጋይ እናጣለን? እኛ የእግዚአብሔር ልጆች ሁነን መስሎኝ 24 ሰዓት በመላእክት ጥበቃ ከለላ ስር ያለን፣ 24 ሰዓት በቅዱሳን አማላጅነት እንደ ደመና የተከበብን የእግዚአብሔር ልጆች ነን አይደለንም? የእግዚአብሔር ልጆች ናቸው አይደላቸው? እምቢ ካልክማ የራስህ ጉዳይ፣ ይጫወትብሃል። ተደራጅቶ ገብቶልሃል በከተማው። 24 ሰዓት በቅዱሳን አማላጅነት እንደ ደመና ተከበናል። ሰራዊተ መላእክቱ ለመድኃኔዓለም የንጉሡን ልጆች ሊጠብቁ እኛን 24 ሰዓት በመዓልትና በሌሊት ተመዳድበዋል። ይህ ብቻ አይደለም፣ 24 ሰዓት የእናት ምልጃ፣ ልጄ ወዳጄ እንደ ኢትዮጵያውያን በታሪክ ላይ ተዘርተው በታሪክ ላይ መብቀላቸውን ረስተው እርስ በርሳቸው ተባልተው ሊያልቁ ነው። ዓለም ሳቀባቸው። አያት ቅድመ አያቶቻቸው በደም የጻፉትን ታሪክ ማስቀጠል አቅቷቸዋል። እባክህ ይቅር በላቸው። በጠባው ጡቶቼ፣ በጠባቸው ጡቶቼ፣ በተሸከመች ጀርባዬ ይቅር በላቸው የሚል የእናት ምልጃ እኮ ነው። የሩቅ የሌላ አይደለም። የእናት ትኩስ የእናት ምልጃ፣ ምክሐ ዘመድነ፣ የአጥንታችን ፍላጭ፣ የስጋችን ቁራጭ፣ የባህሪያችን መመኪያ፣ በእንተ ስማ ለማርያም ብለን ለምነን በልተን ተምረን ከብረን ካባ ለብሰን መስቀል ይዘን በፊታችሁ የቆምንባት ድንግል ማርያም አመስግኗት፣ አመስግኗት። ድንግል ማርያም ምክሐ ዘመድነ። 24 ሰዓት የእናት ምልጃ የሚቀርብለት ሕዝብ ደህና ነው። 24 ሰዓት በቅዱሳን አማላጅነት እንደ ደመና የተከበበ በመላእክት የሚጠበቅ ሕዝብ ሰላም ነው። ከስራ ባልደረቦቻችሁ ጋር ደህና ናችሁ? የሌላ እምነት ተከታዮችን የሚያስተምር ስነ ምግባር አላችሁ? ደህና ናችሁ ምዕመናን? እንዴት ነው ትዳር እናርፍበታለን ብላችሁ የጀመራችሁ ትዳር የእግር እሳት ሆኖ የፈጃችሁ፣ አተርፍ ባይ አጉዳይ የሆናችሁ፣ ያተረፋችሁት የነከሳችሁ፣ ያጎረሳችሁት ጣት የነከሳችሁ፣ ዓለም ያለ የሌለ ክንዷን ያሳረፈችባችሁ ክርስቲያኖች እናንተ የማን ልጆች ናችሁ? የማን ልጆች ነን? ክብርና ምስጋና ለአምላካችን ይሁን። እኔ ጽድቁና ኩነኔው ይቆይና እባካችሁ እንዳንድ አማኝ ደክመን በሰራነው ቤት እንቅልፍ ወስዶን ካደርን ከኛ በላይ የታደላለ እንዴ? እኛ እኮ አይደለም ማጽደቅ ማሳረፍ ያልቻልን ብኩኖች ሆነናል። በየመድረኩ እንቆማለን። ሰው እየተማረ ይደነቁራል።
እኛም እናንተም ክርስትናውን በሕይወት ለዓለም ማሳየት አልቻልንም። ችግሮቻችን ያበቃሉ ስንል እንደገና እያገረሹ የካቲት 23 እንተ ገብረ እግዚአብሔር እግዚአብሔር በኢትዮጵያውያን ሕዝብ አድሮ ድንቅ ሥራ የሰራባት አድዋ የሚኒሊክ አምላክ የአያት ቅድመ አያቶቻችን አምላክ የሁላችን አምላክ ክብርና ምስጋና ለዘላለሙ ለእሱ ይሁን። እኔ ግን ምዕመናን አሁን እኛ ይህንን ታላቅ በዓል የአድዋን በዓል የምናከብርበት ሞራል ያለን ይመስላችኋል? ይሄ በዓል እኮ የአንድነት የፍቅር በንጉሱ ጥሪ ኢንተርኔት የለ፣ social media የለ። እንዴት ተገናኙ ኢትዮጵያውያን? ለካ ሰውን የሚያገናኘው ኢንተርኔት አይደለም፣ social media እንዲሁም አለያየን። እሱስ ፍቅር ነው ሰውን የሚያገናኘው። እንዴት ታስቡታላችሁ እናንተ? በምን ሞራል ነው ይህንን ታላቅ በዓል ይህ ብኩን ሕዝብ ከራሱ ጋር የተጣላ ሕዝብ ኑሮውን መምራት አቅቶት ትዳሩን መግፋት አቅቶት የሀገሩ ልጅ የወንዙ ልጅ ጠላት መስሎ የታየው ሕዝብ እንዴት አድርጎ ያከብራል? ምን ሞራል አለን? ማን ሊከራከረኝ ይችላል? ይህን ስል ፍቅር ቢኖረን ኖሮ አንድ ብንሆን ኖሮ በዓይናችን ያየናቸው በጆሮአችን የሰማናቸው በምድራችን የሚሆነው ነገር ሁሉ አይሆንም ነበረ። ደግሞ እኮ አናፍርም፣ ሌሎች ናቸው እንዲህ የጎዱ እንላለን። ዮሐንስ አፈወርቅ የሚባል ሊቅ ሰው ራሱን ከሚጎዳው በላይ ማንም ጎድቶት አያውቅም ይላል። ሰው ፍትሐዊ ሆኖ የደረሰበትን ችግር ቢያጠናው 80% የእሱ እጅ ነው። እርግጥ ነው ሌላው አካል ደግሞ 20% ጨምሮበት ይሆናል። ሰው ግን በራሱ መፍረድ ስለሚያቅተው 80% ነገር የጎዱኝ ይላል። ውሸታሞች ይላል። እኛን ከኛ በላይ ማን ጎዳን? ጭንብል ካጠለቁ ክርስቲያኖች፣ በሁለት ፌሮል ከሚፈርሙ አካላት ውጭ ቤተ ክርስቲያኒቱን ማን ጎዳት? እናንተ በትዳራችሁ ብትታመኑ ኖሮ፣ ብቸኝነታችሁ የተቀደሰ ቢሆን፣ በተማራችሁት ልክ መኖር ብትጀምሩ፣ ያስተማርነውን መኖር ብንለማመድ እንዴት ያለ ዘመን እናደርገው ነበር። አያያዙን አይቶ ስንቁን ይቀሙታል። እኛ በብዙ ነገር ስንለያይ ጠላት አየና ወሶበ ይነውሙ መጽአ ጸላኢ ወዘርአ ክርዳደ ማእከለ ስርናይ። እነሱ ሲተኙ ጠላት መጥቶ እንክርዳድ ዘራ። ባይተኙ ኖሮ እንክርዳድ የት ነበረ? ተኝተን ያሳለፍነው ዘመን የእግር እሳት ሁኖ ፈጀን። አንድ ትውልድ ዓይናችን እያየ ጆሮአችን እየሰማ ከእጃችን ወጥቶ አመለጠ። ዕድሜ ለምዕራባውያን፣ ዕድሜ ለአውሮፓውያን 24 ሰዓት ሰርተው አገራቸውን አሳድገው ጨረቃን ከረገጡ በኋላ እነሱ በሌላ ፕላኔት enjoy ያደርጋሉ። ለአፍሪካ ወጣት ለየዋሁ ሀበሻ የክስክስ ፊልም ፈንድ ያደርጉለታል። የሰለጠንኩ መስሎት ሀበሻ ሀበሻ የሰው መጀመሪያ ሀበሻ የሰው መጨረሻ አንድ ገጣሚ ሲናገር ሰማሁት። ሀበሻ የሰው መጀመሪያ ሀበሻ የሰው መጨረሻ፣ የሰው መጀመሪያ ባድዋ ድል ጊዜ የሰው መጨረሻ እኔ እንጃ ሞኝን ፈልግ። አባታችን ሆይ ሳይል የእነሱን የክስክስ ፊልም ሲያያመሽና ይተኛል። እንደተፈራገጠ ከግድግዳው ጋር እንደተላተመ ሌሊቱ ይነጋለታል። የስነ ልቡና ውድቀት የደረሰበት ትውልድ ተሸክሞ መሻገር አይቻልም። ወደ ቀልብ ተመለስ።
ይህችን የአፍሪካ ጽላት የዓለም ቤተ መቅደስ እያሉ ጠበብት የሚያሞካሿት ኢትዮጵያን ናና እንደገና ተማራት፣ ና አጥናት እንደገና። እግዚአብሔር ከእስራኤላውያን ጋር ሲጣላ ጓዙን ያሸሸባት የእግዚአብሔር የምስጢር ሀገር ኢትዮጵያ አብሲኒያ። አታመሰግኑም እግዚአብሔር? ታቦተ ጽዮንን ግማደ መስቀሉን በሆዷ ተሸክማ እጆቿን ወደ እግዚአብሔር ዘርግታ አይደለም አድርሳ፣ በእግዚአብሔርና በኢትዮጵያ እጆች መካከል ክፍት ቦታ የለም። ታበጽህ ነው፣ ታበጽህ ነው፣ ትሰፍህ አይደለም፣ ታደርሳለች። የእግዚአብሔርን ጸጋና በረከት እየተቀበለች ሕዝቦቿን ሕዝበ እግዚአብሔር አስብላ የኖረች የእግዚአብሔር የምስጢር ሀገሩ የተስዓቱ ቅዱሳን መሸሻ የእነ አቡነ ገብረ መንፈስ ቅዱስ ምርጫ ኢትዮጵያ፣ ኢትዮጵያውያን። ኢትዮጵያ በሀገሪቱ ሰዎችን መናገር ነው። ምዕመናን እጆቿን ትዘረጋለች ሲባል ኢትዮጵያውያን እኮ ናቸው። አያት ቅድመ አያቶቻችን ናቸው። የጦርነቱን አሰላለፍ ዓለማውያን ጠበብቶች ይተርኩታል። እኛ እዚህ የምንነጋገር የቤተ ክርስቲያኒቱን አስተዋጽኦ ነው። የአንበሳውን ድርሻ ትወስዳለች። ድሉ የኢትዮጵያውያን ነው፣ ማንም አይክድም። ተዋህዶ የአንበሳውን ድርሻ ትወስዳለች። ብዙ አስተዋጽኦ አድርጋለች። በአድዋ በዓል፣ በአድዋ ድል ላይ ጽላቷን ነጥቃ አብራ ወጥታለች። ለታመሙት ለሞቱት ጸሎተ ፍታት እየደገመች፣ ለታመሙት እየጸለየች፣ ሰውን በስነ ልቡና እያበረታታች፣ ሊቃውንቱ በወቅቱ የነበሩት እነ አለቃ ለማ ኢትዮጵያ እንደምታሸንፍ በቅኔ ጭምር ሰራዊቱን ያበረታቱ ነበረ። ምኒልክ ግበር ላዕለ ሮሚያ መጠነ እዴከ ትክል አምጣነ ለዐጺድ በጽሐ ማእረራ ወመዋዕሊሃ ለሀጉል። የሮማ አዝመራ የሚታጨድበት ወቅቱ ደርሷል። ምኒልክ እጅህ ያፈሰውን ያህል ዛሬ እጨድ። ዓዲ ተዘከር ውስተ ወንጌል። ግን አንድ ነገር እነግርሃለሁ። ላዕለ ሮሚያ በለስ አልቦቱ አስካል። አንተ እጨድ ብያለሁ ታጭዳለህ እንጂ በምታጭደው የሮማ አዝመራ ላይ ፍሬ የለውም። ከመ ይቤ ወልደ ያሬድ ቃል እያሉ በቅኔ አታመሰግኗቸው? እነ አለቃ ለማን ሊቃውንቱን አታመሰግኑ? የአድዋ በዓል ዛቲ ዕለት ፈረንጆች ቢያጠኑት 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 search ቢያደርጉት አምኖ ከመቀበል ውጭ በሂሳብ የማይረጋገጥ ዓለም አምኖ የተቀበለው በወርቅ ቀለም የተጻፈ ታሪክ ዛቲ ዕለት እንተ ገብረ እግዚአብሔር በኢትዮጵያውያን አድሮ በቅዱስ ጊዮርጊስ አድሮ። አመስግኑት እግዚአብሔርን። እንተ ገብረ እግዚአብሔር። አይ ኢትዮጵያ፣ ይሄ ገናና ስም ፈረንጆችን ያበሳጫል። ይሄን ማወቅ አለብህ ሀበሻ። በኋላ ቀር መሳሪያ በስልጣኔ ጥግ የደረሰ እስከ አፍንጫው የታጠቀ ፈረንጅ ድል ሆነ። እንኳን ለፈረንጆች ለእኛ ገብቶናል። እንዴት አድርጎ ይገባናል? ዝሰ አጻዕተ እግዚአብሔር፣ ይሄ የእግዚአብሔር እጅ አለበት ብለዋል ይባላል። በብዙ ነገር ድል ማድረግ ችለን ነበር። ነጭ ፈረስ የሚጋልብ ወጣት ማን ነው? ያሳደገን ሰማዕት፣ ያሳደገን ሰማዕት። ኦ ፍጡነ ረድኤት ትደግማለህ? ዝም ብለህ ነው የምትበላ? ድገሙ። ገድለ ቅዱሳንን አንብቡ። ይህን የአውሮፓ እግር ኳስ ተጫዋች እያየህ አይምሮ ሰክሮ ከፈጣሪ ተጣልተህ ሀገርህን ዋጋ አስከፈልክ። ተመለስ ሀበሻ፣ ወደ አይምሮ ወደ ቀልብና። አሁን በጣም አደገኛ ጾሙ ገብቷል። እንዴት ነው ሱባኤ? ደህና ናችሁ?
እየጾማችሁ ነው? ምን ዋጋ አለው? ሆድ እየጾመ ምላስ ከተማውን እየበላ ይኸውላችሁ፣ ሰለስቱ ደቂቅ በባቢሎን ተማርከው በዩኒቨርሲቲ ይጾሙ ነበር። ተወልደን ባደግንበት ሀገር ቁርሱ ሲያልፈው ነፍሱ ከስጋው የሚለይ የሚመስለው በጣም አደገኛ አዲስ generation መጥቷል። አመጋገባችን ራሱ ጥሩ አይደለም። ይህን የግዥ እንጀራ ስስ ነው። ጸሎተ ቡራኬ ሳያደርግ ሁለት ጊዜ በሁለት ጉንጩ የሚበላ ትውልድ ይህን አሁን ጽድቅና ኩነኔ አይደለም፣ የሀገሪቱ ተጨባጭ ሁኔታ ራሱ ይህን ትውልድ መሸከም አይችልም። ሁለት ጊዜ ሲለው ህልፈቱ ቅድመ አስተርእዮቱ ይሄዳል። ምን ሲያደርገ ምን ጊዜው የት ሄደ የሚያስብል ነገር። የብፁዕ አባታችን የእነ አቡነ ዘካርያስ ጓደኛ የእንታ ዘወልደ ማርያም የሚባሉ አባት አሉ። እዚያ ዲማና ስንማር አንድ ወዳጅ ነበረኝ አሉ እና ባለሙያ ሚስት አግብቶ ይሄንን መረቅ ስታጠጣው ወፈራል። ከውፍረቱ ቀጥሎ እኔ ደህና ነኝ እኮ። ከውፍረቱ ቀጥሎ በሽታ መጣ እና በጸሎት ያስቡኝ ብሎ መጣ። ለአንተ ጸሎት አይደለም የሚያስፈልግህ ራስ ጸልይ እንጂ ምን በወጣኝ ነው የሚሉ የእንታ ዘወልደ ማርያም። ለአንተ ምክር ነው የሚያስፈልግህ ብዬ ይችን መወድስ ጻፍኩለት። ኦ ባዕል በእደ ዚአከ ዘትዌስክ ዘልፈ ሕማመ በሕማም። ሊቃውንቱ ስላሉ ደስ ይላል። ይሄማ ኦ ባዕል በእደ ዚአከ፣ አየህ፣ በገዛ እጅህ በሽታ የወፈርክ፣ አይዟችሁ እንግዲህ መቼስ ሸንቀጥ ትላላችሁ፣ ገና ነው ሰው። ኦ ባዕል በእደ ዚአከ ዘትዌስክ ዘልፈ ሕማመ በሕማም ለእመ ፈቀድከ ትድኃን እምሕማምከ ሕሱም ድኅረ ጾም ኵለሄ ተሴሰይ በዐቅም። አዎ ተሴሰይ በዐቅም አምጣነ በዐቅም ዘይሴሰይ ጤና ይረክብ ወየኀድር በሰላም። በመጠን የሚበላ በሰላም የሚያድር እሱ። ይህን ሲያገሳ የሚያድረው እንትን መልእክተ ሕግ ሆኗል ማለት ነው። ቀትልከ እስመ ኢኮነ ዘምስለ ሥጋ ወደም በጾም ወበጸሎት ዓለመ ሥጋከ ተቃወም። እስመ ይቤለከ ሊቅ እንበለ ጸሎት ወጾም አልቦ ዘይመውኦ ለዓለም በዓለም አልኩት። ሰምታችሁታል አይደል? ምዕመናን ተሰማችኋል? አዋላችሁ ከስረናል ማለት። ኦ ባዕል በእደ ዚአከ ዘትዌስክ ዘልፈ ሕማመ በሕማም፣ በገዛ እጅህ በበሽታ ላይ በሽታ የምትጨምር ባለጸጋ፣ ያለ ሰዓቱ እየበላ ጥናት አለብኝ ምን አለብኝ በጨጓራ እያማኛችሁ ጠዋት የምትበሉ ሀገር ዋጋ ያስከፈላችሁ በቅዱስ ጊዮርጊስ ስም እለምናችኋለሁ። ይሄ ጾማችን የሞት ሽረት ጾማችን እኮ ነው። ወይ የምራችንን ጾመን ከእግዚአብሔር ጋር ታርቀን ይቅርታውን የምናገኝበት ወይ አይበለውና ከዚህ በላይ ክፉ ነገር የምንሰማበት። በገዛ እጅህ በደዌ ላይ ደዌ የምትጨምር ለእመ ፈቀድከ ትድኃን እምሕማምከ ሕሱም፣ ከጽኑ በሽታ ልትድን ከወደድክ ድኅረ ጾም ኵለሄ ተሴሰይ በዐቅም። ጹም፣ መጀመሪያ ጹም፣ ከዚያ በኋላ ደግሞ በመጠን ብላ። አሁን እኮ የአዲስ አበባ አንዳንድ ቦታ ደግሞ ሙድ እንዳትይዙብን እንጂ ባለሀብቶች ከቅዳሴ በኋላ የሚቀርበው ሞሰብ አንዳንድ ቤት ገቢር ተገብሮ የሚችል ነው እንጂ እራት፣ ቁርስ፣ ምሳ ከዚያ ለሶስት ሶስት ማለት ሶስት ሌሊት ባይበላም ችግር የለም። እንደሱ አድርገህ በልተህ ስርየት የለም። ድኅረ ጾም ኵለሄ ተሴሰይ በዐቅም አምጣነ በዐቅም ዘይሴሰይ ጤና ይረክብ ወየኀድር በሰላም አልኩት። ዛቲ ዕለት ዘገብረ እግዚአብሔር አስረፈርንባችሁ። ይህ ዕለት እግዚአብሔር ስራ የሰራበት ኢትዮጵያውያን በአንድነት በህብረት ይኸውላችሁ የእኛ የቤት ስራ ምን እንደሆነ ታውቃላችሁ? እኛ አምነን ተቀበልነውም አልተቀበልነውም ፈረንጆችን የሚያበሳጭ አጋንንትን የሚያናድድ ታሪክ የዛሬ 129 ዓመት ወደኋላ በ1888 የነበሩ ኢትዮጵያውያን አጽፈዋል። ጠላት ስልት ይቀይራል እንጂ ሁልጊዜም ጠላት ነው። ፈረንጆች ይበሳጫሉ። ይህን ታሪክ መቀበል አይችሉም። ግን ደግሞ በዓለም ያሉ ታሪክ ጸሐፊዎች ዘግበውታል። የሚፋቅ አይደለም። አፄ ኃይለ ሥላሴ ጨርሻለሁ። አፄ ኃይለ ሥላሴ አንድ ነገር ልንገራችሁና እጨርሳለሁ። አሜሪካን ሀገር ሄደው አንድ የፈረደበት የአሜሪካ ጋዜጠኛ ቃለ መጠይቅ ያደርግላቸዋል። የሀበሻው ንጉሥ ጃንሆይ ስላገኘሁት ደስ ብሎኛል። እስኪ አንድ ቀለል ያለች ጥያቄ ጠይቆት አላቸው። ምንድን ነው አሉት። ከጥቁርና ከነጭ አርቆ የሚያይ ማን ይመስሎታል ነው ጥያቄ። እኔ እኮ ይሄ ጥያቄ አሁን ለዚህ ለአሁኑ ትውልድ ቢጠየቅ ነጭ ነው የሚለው። እሳቸው ጥቁርም አላሉም ነጭም አላሉም። ምን የሚሉ ይመስላችኋል? ነጭ አላሉም ጥቁር አላሉም። ወዳጄ የጠየከኝን ጥያቄ ከመመለሴ በፊት አንድ ጥያቄ አንተን ልጠይቅ እወዳለሁ አሉት። እንዲህ ቀስ ብሎ ነው። አሁን እዚህ ሰንበት ትምህርት ቤት ያደጋችሁ ወጣቶች በየፌርማታው በየታክሲው የምትከራከሩ አርፋችሁ አትቀመጡ። የሚከራከሯችሁን ሰዎች ላኳቸው ወደ መምህራን። እኛ በሚገባቸው ቋንቋ እናናገራቸዋለን። በዚህ አጋጣሚ የሚዲያ አርበኞች ቤተ ክርስቲያን የማታውቃችሁ እናንተም የማታውቋት ስለ ተዋህዶ የምትተነትኑ ድስኩራሞች እግራችሁን ሰብስቡልን። ቤተ ክርስቲያን አታሰድቡ። ወርቁ ከነ ሚዛኑ አልጠፋም። ፈረሱ ከነ ኮርቻው አልጠፋም። አሁንም አሉ መምህራን። አለመታደል ሆኖ ድሃውና ገበያው አልተገናኘም። እንኳን መናፍቃን እናንተ እውነተኞችን መምህራን የማግኘት እድል አላገኛችሁም ብዬ አስባለሁ። አያችሁ ጃንሆይ ተረጋጉና ይሄ ፈረንጅ ታሪካዊ ስልት እንዳያሰራቸው እስኪ ልጠይቅህ አሉት። ይቻላል አለ በዚያው በቋንቋ። ለመሆኑ እኔን እንዲህ ብለህ የጠየቀኝ አንተ የሆነ ነገር ልታይ ፈልገህ ዓይንህን ስትገልጠው ልታየው የወደድከውን ነገር የሚያይልህ ጥቁሩ ነው ወይስ ነጩ? ንገረኝ አሉት። አልገባችሁም? ምዕመናን፣ ይሄ ካልገባችሁ ዝም ብለን እንሰናበት። ምኑ ነው የሚያይ? አርቆ ማየት ማለት ምን ማለት ነው? ከሞት ባሻገር ሕይወት አለ። ፈርሰን በስብሰን አንቀር። ይሄ ነበር የኛ ታሪክ። የሀበሻ ታሪክ ይሄ ነው። የኢትዮጵያ ታሪክ ይሄ ነው። የኦርቶዶክሳውያን ብልጫ ይሄ ነው። በዚህ እንዳንጠራጠር አሁን ሃይማኖታችንም እስከዚህም አይደለም። ምዕራባውያን ይህን ዓለም ወርሰዋል። ከኛ በፊት የነበሩ ኢትዮጵያውያን ነፍሶሙ ከብረት በውስተ ዓለማት ክልኤቲ ዘዝየ ወዘካዕ፣ ሁለቱን ዓለም ወረሱ። የልጅ ልጅ አይተው በስራ ተባርከው ዕድሜ ጠግበው ይእዜ ትስዕሮ ለገብርከ ብለው ሞቱ፣ መንግስተ ሰማያትን ወረሱ። አሁን ያለው generation እስኪ ይችን ሂሳብ እየሰራችሁ ተማሩ። የትኛውን ዓለም እየወረስን? ይሄን ዓለም አትሉኝም፣ እየወረስን አይደለም፣ ድሃዎች ነን። ያኛው ዓለም ደግሞ እንዳይበላሽብን በተረፈ ዕድሜያችን እንድንጠቀም ንስሐ እንድንገባ እግዚአብሔር አስተዋይ ልቡና ያድለን። እኔ በዚህ በዘመናዊ ትምህርት ቤት ልጆች ሲዘምሩት የምሰማው ደስ የሚለኝ ነገር እናት አባት ሲሞት በሀገር ይለቀሳል። እህት ወንድም፣ ዘመድ አዝማድ ቢሞትም በሀገር ይለቀሳል። ሀገር የሞተች ዕለት በጣም የሚገርም እኮ መልእክት ነው ያለው። ልብ ያለው ሰው የገጠመው ነው ይሄ። ይኸውላችሁ ሀገርን ማጣት ምን ያህል ዋጋ እንደሚያስከፍል አንደኛ በአድዋ ድል ጊዜ የነበሩ ኢትዮጵያውያን፣ ሁለተኛ እስራኤላውያንን ጠይቋቸው። ናቡከደነጾር የሚባል ንጉሥ ማርኮ ፋርስ ባቢሎን ሲያወርዳቸው ሶበሰ ተዘከርና ለጽዮን ታውቁት የለ? ሀገር እኮ ይናፍቃል። የእኛ እኮ አንዱ ኃጢአት ስደት አልደረሰብንም፣ መከራ አልደረሰብንም። ከኛ በፊት የነበሩ ክርስቲያኖች ብቻ ሳይሆኑ ኢትዮጵያውያን ጠላትን ድል ማድረግ ብቻ ሳይሆን ከአምላካቸው ጋር ተነጋግረው ኢትዮጵያ እስከ ዕለተ ምጽአት መከራ እንዳይደርስባት ያስቀበሩት ነገርም አለ። እሱ ጠብቆን መከራ አላየንም። ለአገልግሎት ወደ ውጭ ስንሄድ እዚያ በተለያየ ምክንያት የተሰደዱ ክርስቲያኖች ኢትዮጵያን ስናነሳ ስቅስቅ ብለው ያለቅሳሉ። ሀገር እኮ ትልቅ ነገር ነው። እነገሌ ይጠብቋት ተብሎ ለነገሌ የሚገባ አይደለም። የሀገር ጉዳይ የሃይማኖት ጉዳይ። እስራኤላውያን ባቢሎን ከሄዱ በኋላ ኢየሩሳሌምን እያሰቡ ያለቅሳሉ። ሁሉም እስራኤላውያን እንቅልፍ የሚተኙበት እድል አግኝተው ከተኙ በሕልማቸው የሚያዩ ኢየሩሳሌምን ነው። ይህ የገባቸው ኢትዮጵያውያን ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ በንጉሱ በአንድ ቀን አዋጅ ብቻ ተገናኝተው ዛቲ ዕለት እንተ ገብረ እግዚአብሔር፣ እግዚአብሔር ጊዮርጊስ በጊዮርጊስ አድሮ የኢትዮጵያውያንን ጸሎት ሰምቶ ኢትዮጵያን ከውርደት ያዳነበት የአፍሪካ ብሔራዊ በዓል ስለሆነ እንኳን አደረሳችሁ፣ እንኳን አደረሰን። አሁን አያት ቅድመ አያቶቻችን ከጠላት ጋር ተዋግተው እስከ ለተኑን ሀገሩን አቆይተውናል። የኔና የእናንተ ውጊያ ደግሞ ከማን ጋር ይሁን? ከድህነት ጋር። ድህነት እስካለ ድረስ እንዳትታዘቡኝ ምዕመናን፣ ቅዱስ ጊዮርጊስ አያደርገውም እንጂ ከእግዚአብሔር ተልኮ መጥቶ ኢትዮጵያ ቢመራት ጦርነቱ ይቀጥላል። የተራበ ሕዝብ ባለበት ሀገር ጦርነት አያቆም። ከድህነት ጋር ልንዋጋ ያስፈልጋል። ከድንቁርና ጋር ልንዋጋ ያስፈልጋል። ከፈቃደ ሥጋ ከአጋንንትና ከሰራዊቱ ጋር የምንዋጋበት፣ ሀገራችንን ሰላም የምናደርግበት፣ ከእግዚአብሔር ጋር የምንታረቅበት ዘመን ያደርግልን። ከበዓሉ በረከት ያሳትፈን። የብፁዕ አባታችን ቡራኬ ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር።